እንዴ የዛሬውማ ከሽሩሩ አልፎ ትበል ኮራ ዘና፣ ትበል ኮራ ዘና፣ የየየየ የየየየ የፍቅር ጦፍ ይዞ ይዟታልና፣ የየየየ የየየየ ትበል ኮራ ዘና፣ ትበል ኮራ ዘና፣ የየየየ የየየየ ትበል ዘና ፈታ፣ ትበል ዘና ፈታ፣ ያምርባታልና፣ የየየየ የየየየ የየ። ወይኔ የየ ስለ አሁን መሳቂያ ነው የሚያደርጉኝ። በነገራችን ላይ እንዴት ናችሁልኝ? ደህና ናችሁልኝ ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ? ዛሬ ፏ ድምቅ ብለው ፍቅርዬና ፉፉዬ መተውልናል ማለት ነው። እንደዚህ ነው የሚያምርባችሁ። እንደዚህ ፏ ብትን እያላችሁ ሁል ጊዜ ከች በሉልን ማለት ነው። ሀበሻ ቀሚሱ፣ አለባበሳቸው፣ አሳሳቃቸው በጣም ምስጥ እንዳሉ ያስታውቃልና በጣም ደስ የሚል አለባበስ። እኔ ደስ የሚሉኝ ነገር ይሄ ነው። አለባበሳቸው ወጣ ያለ አይደለም። ፍቅርዬ ለነገሩ ምንድነው አዋዋላችሁ ነው የምትውሉበት ሰው ማለት የምትኖሩለት ሰው ያ ሰውዬ አለባበሳችሁን የሚወስነው። ይሄ ትክክል አይደለም። የሚወዳችሁ ሰው በአደባባይ መጥፎ ነገር እንዲመለከታችሁ አያደርግምና ፉአዴ ደግሞ እንደዛ አይነት ነገር አይፈልግም። ወጣ ያለ ልብስ እንድትለብስ እንዲሁም የሰው መሳቂያ እንድትሆን አይፈልግም። እና ሲው በቃ ማለት መውደድ ማለት በቃ በሱ ጋር ነው የምታዩት። ፈገግታው፣ ክብሩ፣ በፈገግታው ውስጥ ያለው ክብር፣ በቁጣው ውስጥ ያለው ፍቅር፣ በቁጣው ውስጥ ያለው ትህትና፣ ለእሷ ያለው ፍቅር የሚደነቅ ነው እና በቃ ይበል ኮራ ዘና የፍቅር ዶፍ ይዞታልና ምናምን ማለት ነበረበት። ምክንያቱም እልም ያለ ፍቅር ውስጥ ነው የገባው። ፍቅርዬ ደግሞ ታቋታላችሁ፣ ፍንድቅድቅ ሜካፕ የለ ምን የለ filter የለ ትክክለኛ ውበቷን እኮ ነው ይዛ የምትመጣው። በቃ ውብ ናት። በቃ እኔ እንጃ ፈገግታዋ፣ ሳቋ እንደዚህ ደስ ይላል። በነገራችን ላይ ማለት ነው ሁለቱ አንድ አይነት ነው፣ እህትና ወንድም ነው የሚመስሉት። በቃ ሲራመዱ ሲሄዱ በእያንዳንዱ ነገር ራሱ ያላቸው ቅርርብ ያላቸው ነገር በጣም የሚያምር ነው። የሚያምር ደስ የሚል በቃ ማለት እኔ እንጃ በጣም ደስ የሚል እንትን ላይ ናቸው ያሉት እና እኔም አበባ ሰሞኑን አበባ አበባ ሁኛል። በቃ ሰሞኑን ደግሞ በአበባ ይዤላቸው መጥቻለሁ፣ ድምቅ አድርጌ ማለት ነው። ይውሰዳት ውሰዳት ውሰዳት፣ ጀግኒትን ውሰዳት፣ ጀግና ሲወስዳት ነው የሚያስደስታት። ውሰዳት ውሰዳት፣ ንግስቷን ውሰዳት፣ እንኳን ለአንተ ቀርቶ ላዱሬም ሰጥተናል እብለን ግጥም ገጥመናል ማለት ነው። እና ፍቅርዬና ፉፉዬ ዛሬ ወስነናል ብለዋል። እንግዲህ የቀለበት ስነ ስርዓት ይመስለኛል። ወስነናል ካሉ ወስነዋል። በቃ ወስነናል፣ ከዚህ በኋላ እኔና እሱ ላንለያይ። በነገራችን ላይ ማለት ነው ውሸት በክብራቸው አያችሁ፣ በክብራቸው ሲሰሩ እንዴት ሲመጡ ተጓጉተው ህዝቡ እንደሚቀበላቸው በክብራቸው ሲሰሩ እነዛ መጡ፣ ውሸታቸውን መጡ፣ ውሸት ይዘው መጡ ነው የሚባለው እዛ ሰፈር። እነሱ ግን ምን ያህል ሰው እንደሚጓጓላቸው በቃ በተለይ በቲክቶክ ያ ሁላ የቲክቶክ ሚዲያ ሁላ የፍቅር ነው እንደ እስከምል ድረስ ነው እኔን እያጋጠመኝ ነው እስከምል ድረስ ቲክቶክ በሞላ የነሱ ፎቶ ነው፣ የነሱ ቪዲዮ ነው። እና በጣም ብዙ ተከታይ አላት። ለምን ከዚያም በላይ እንደማይታይላት ለራሱ እኔ ግራ ይገባኛል። ምክንያቱም ቲክቶክ ላይ በጣም በጣም ብዙ ተከታይ ስላላት ማለት ነው። እና አንዳንድ ጊዜ ለክብራችሁ ተጨንቃችሁ በክብራችሁ ቪዲዮ ስትሰሩ ክብራችሁን ስትጠብቁ ይዘገያል፣ እይታ ላይኖር ይችላል፣ የሆነ ብዙ ነገር ላታገኙ ትችላላችሁ። ነገር ግን የሆነ ጊዜ ትልቅ ደረጃ ትደርሳል እና ፍቅርዬ ደግሞ ለዚህ ምስክር ናት። ነገ ከነገ ወዳ ዛሬ ላይ ምናልባት እንደምታስበው እንደምትገምተው ይሁን እንደምትለው አይነት ላይታይላት ይችላል። ነገር ግን እውነት እውነት ነውና የሆነ ጊዜ በደንብ ታይቶላት ስኬታማ ትሆናለች። ደግሞም እየታየላት ነው። ይህ ትናንትና ወዳ የለቀቀችው ቪዲዮ ለራሱ በጣም ብዙ እይታ አለውና በቃ በእውነት መንገድ እንደዚህ ስለምትሰራ እንደገና ደግሞ በቃ ዝግንን ያለ አለባበሷን ማለት ትውልድን የሚያስጠላ ነገር ቪዲዮ ስለማሰራ እኔ በዚህ ደስተኛ ነኝ። ይሄ prank እኮ ችግር የለውም። Prank የተለያዩ ነገሮች የሚታየው ሚዲያ ላይ ይሄ ነው። Prank ብትሰራ አሁን ፍቅርዬ ምንም ችግር የለውም። ግን የውሸት ቪዲዮዎች ስትሰራ እይታዋ ነገ ዛሬ ላይ እይታዋ over ሊመጣ ይችላል። ነገ ከነገ ወዳ ግን የሚቆጫት ነገ እድገቷን በቃ ወደ ታች ቁልቁል የሚያደርግ ነው። አሁን አብርሽን ብዙ ተከታይ ሊኖረው ይችላል። ደጋፊዎቹ ለራሱ በቃ ተመለሳችሁ፣ አይ እንደዚህ ተደረግን ማለት ስለሚያፍሩ እንጂ እነሱ ለራሱ ዘግንነዋቸዋል። እነሱ ለራሱ በጣም ነው ያስጠሏቸው። የሚሰሩት ድራማ፣ የሚሰሩት የማይሆን የማይሆን ቪዲዮዎች ማለት ነው። እና በዚህ መንገድ በሀቅ መንገድ prank ም ስትሰሩ ድራማም ስትሰሩ ይስሩ፣ ድራማም ስትሰሩ ሁሉንም ይስሩ፣ ችግር የለውም። ግን ካለቀ በኋላ እንደዚህ እንደዚህ እኮ ነው፣ ድራማ ነበረ፣ እንደዚህ ነው ብለው ለህዝቡ ቢያሳውቁ። አሁን የቶፊቅና የሜሪና ለራሱ ድራማ ነው፣ ግን እልም ያለ ስራ ነው እየሰሩ ያሉት። በቃ ደስ የሚል ነው። ድራማ እንደሆነ ሁሉም ሰው ያውቃል። አብርሽ እኮ እየማለ ሁላ ነው። ስለዚህ ፍቅርዬ በዚህ አቋምሽ፣ እኔ ስለነሱ ማውራት አሁን አልፈልግም እና በዚህ አቋምሽ ጸንተሽ ትልቅ ደረጃ እንደምትደርሺ ደግሞ በቅርቡ ደግሞ ማለት ነው የሆነ ነገር ታሳውቃችኋለኝ። ትልቅ ትልቅ ስራ ጀምራለች። በኢትዮጵያ ብቻ አይደለም፣ ከትምህርቷ ጎን ለጎን ለሁሉም የሚጠቅም የስራ ዘርፍ ጀምራለች እና ነገ ከነገ ወዲያ ደግሞ ስኬታማ ስትደርስ፣ ሌሎችን በዙሪያዋ ስታስቀጥር የዛን ጊዜ እንትን ትላላችሁ ማለት ነው፣ ትነገራላችሁ ተብሎ እንጂ ፍቅርዬ በጣም ጎበዝ ናት። ስራ ጀምራለች፣ የራሷ ስራ አላት። ፉፉዬም የማስታወቂያ ስራዎችን ይሰራል። ጠንካራ ወጣት ነው፣ ጀግና ነው፣ ትሁት ነው፣ ስነ ስርዓት ያለው ነው። ለክብሯ ወንድ ልጅ ደግሞ ለሴት ልጅ ክብሯ ተተጨነቀ በጣም ደስ የሚል ነገር ነው ማለት ክብሯ ያገባኛል፣ ክብሯ እንደዚህ ነው ብሎ የሚጨነቅላት ከሆነና ለዛች ለሴት ልጅ የሚያስብላት ከሆነ በጣም ደስ ይላልና በጣም አፍቃሪ ጨዋ ወንድ ነው። እና ዛሬ ማታ ፏ ብትን እያሉ ፍቅርዬና ፉፉዬ መተውልናል ማለት ነው። እኛ ደግሞ ድምቅ ብለን የወፌ ብር አበባ እያልን ማለት ነው እንጠብቃቸዋለን። እነሱ ፏ ብትን ብለው ይምጡልን እንጂ እኛ ችግር የለብንም እንዴ ለማሽቃበጥ ምናምን እኮ። እንኳን ለፍቅርዬ ለአንገተ ብርጭቆ ሰው ይዘቀዘቃል ማንቆርቆሪያ ሰርቆ አሉ። እንኳን ለፍቅርዬ ለአንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቆ አለ ገጣሚ ፍቅርዬ የኔ ንግስት ማለት ነው። እና እንደዚህ ፏ ብትን ብለው ድምቅ ብለው ስላየኋቸው ደስ ብሎኛል። እንዲሁም የፍቅርዬ ቤተሰቦች በጣም ነው የምወዳችሁ። አንዳንድ ጊዜ ታናዱኛላችሁ። ፍቅርዬን አግዟት፣ አበረታቷት። የማይሆን ቦታ ላይ አትገኙ። ፍቅርዬን አግዟት። መውደድ ማለት ማገዝ ነው። ይች ልጅ ወደ መጥፎ እንዳትሄድ የእኛ እገዛ ያስፈልጋታል። መጥፎ መጥፎ ነገር እንዳትሰራ ማለት ነው። እኛ ካገዝናት መጥፎ መጥፎ ነገር አትሰራም። ስለዚህ የኛ እገዛ በጣም ነው የሚያስፈልጋት እና ማገዝ አለብን ነው የምለው። የኔ ውዶች ወዳችኋለሁ። በተረፈ እስኪ like like share አድርጉ። እሺ ፍቅር የቤተሰቡ like አድርጉ፣ share አድርጉ፣ አበረታቱኝ። እኔም ሸቃላ ነኝ ይለፍልኝ። እስኪ እኔም እልፍ ይበልልኝና እናንተም ተደሰቱ። የሆነ ወሬ ትዝ አለኝ ነው ማለት ነው። እኔ ግርም ይለኛል እዛ ሰፈር ጨበሬው ጨበሬው ሲሉ አሁን ይሄ ጸጉር እያስቀጠሉ፣ ጸጉር የሌላቸው ጸጉር እያስቀጠሉ፣ እንትን ምንድን ነው ይሄ ከብብታቸው እያነሱ ጸጉራቸው ላይ እያደረጉ፣ በዚህ ዘመን ይህን የሚመስል ውብ ጸጉር፣ ገና ወጣት እኮ ነው ይሄ ልጅ፣ ታዳጊ ነው፣ ወጣት ነው። ይህን የሚመስል ጸጉር እያለው ጨበሬው ምናምን ሲሉ ይገርሙኛል። እና ማለት የሌላቸው ስለሆኑ ነው እንደዚህ የሚሉት እና ሊከፋቸው አይገባም። እኔ ምንም አይመስለኝም። ምክንያቱም ምን አለ መሰላችሁ፣ ምንም አይነት ስም ሲያጡለት ምንም ምን ሊበሉት፣ አንደኛ እሱ ተሳዳቢ አይደለም። በየወጣ normal ማለት የማይሆን የማይሆን ቪዲዮዎችን አይሰራም። እንደገና ደግሞ ለሁሉም መልስ አይሰጥም። ዝም ነው የሚለው። ያ ያ ነገር ስለጎዳቸው ስላሳዘናቸው በዚህ ለመጉዳት ፈልገው ነው ጨበሬው ጨበሬው እያሉ ስም የሚያጠፉለት። ጨበሬው ልብሱ አይቀየርም ምናምን። ልብስ እኮ የሚዛን መለኪያ አይደለም። ልብስ ሲጀመር የመልካምነት መለኪያ አይደለም። ንጹህ እስከሆነ ድረስ ልብስ ልጅ ሰውነቱ ላይ ንጹህ እስከሆነ ድረስ ያሳምረዋልም ያስውበዋልም። ሲቀጥል ደግሞ ፉአዴ ምንም ይልበስ ምንም ያምርበታል። በቃ ምንም ይልበስ ምንም ያምርበታል። የሚያምርበት ልጅ ነውና እንግዲህ ምንም ማድረግ አይቻልም። ምንም ይለብስ ምንም የሚያምርበት ወጣት ቀብራራ ነው፣ ስነ ስርዓት ያለው፣ እናቱን የሚወድ፣ ለፍቅርዬ ክብሯን የሚጨነቅ፣ ለክብሯ የማይደራደር ወጣት ነውና እንግዲህ ምንም ማድረግ አይቻልም። አመሰግናለሁ። Like share በማድረግ አበረታቱኝ። ወዳችኋለሁ።